አሌክስ ቤቷን ለመውረስ ነው የሚፈልጋት ብላችሁ የምታወሩ ሰዎች እውነታውን ስሙት። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ ያለሁላችሁ። እንግዲህ ዛሬም በአንድ ጉዳይ ከች ብዬላችኋለሁ ማለት ነው። ቻናሌን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Subscribe አድርጋችሁ ለምታበረታቱኝ ደግሞ እጅግ በጣም አመሰግናለሁ። እንግዲህ ወደ ጉዳይ ስገባ የመጣሁበት ጉዳይ ምንድን ነው? ሰሞኑን በጣም የታዘብኩት ነገር አለና ለእኔም የጻፋችሁ ልጆች አላችሁ። ይሄ ነገር ምን ያህል እውነት ነው አጣርተሽ ንገሪኝ ብላችሁ የጻፋችሁልኝ ልጆች አላችሁና ሰሞኑን በጣም እየተወራ ያለ ነገር አለ። አሌክስ ዴዚን የሚፈልጋት ንብረት ለመውረስ ነው። አንድ አይደለም ሁለት ቤት በስሟ አለ፣ አዲስ አበባ ላይ በስሟ ያሉ ንብረቶች አሉ እና ያንን ለመውረስ ነው። በጣም የወረደ፣ በቃ የእውነት ነው የምላችሁ፣ በጣም የወረደ እና የዘቀጠ አመለካከት ያላችሁ ሰዎች ቤታችሁን ከፍታችሁ እንዲህ ያላችሁ ስታወሩ ነበረ። Even አስገቡኝ እያልኩኝ እየጻፍኩኝ guest request እየላኩኝ አያስገቡኝም ነበረ። እና እንዴት ነው የምታስቡት እናንተ? ምን የመሰለ አፓርታማ ምናምን ሁለት ቤት አላት በስሟ እያላችሁ የሚፈልጋት ለጥቅም ነው። ጭራሽ ደግሞ ብሎ ብሎ ፎጣ ለብሶ መጣ ምናምን እያላችሁ እንደ big deal የእሱ ፎጣ መልበስ አድርጋችሁ ስታወሩ የነበራችሁ ሰዎች የእውነት እጅግ በጣም ታሳፍራላችሁ። የእውነት ነው የምላችሁ። እና የአሌክስ ፎጣ መልበስ is not big deal, okay። ለማንኛውም ግን እንደዚህ ብላችሁ ስታወሩ የነበራችሁ ሰዎች እንደው በቃ ይህን ስልክ ቁጥር ደግሞ የሰጠኝ ሰው የእውነት በቃ በጣም ነው የማመሰግነው። እውነታው ይውጣ። ይህን ልጅ ምንም በማያውቀው ነገር ስሙ እየጠፋ ነው፣ ስሙ መጥፋት የለበትም ብላችሁ ተጨንቃችሁ ስልክ ቁጥር ሰጥታችሁኝ እንዳወራ ላደረጋችሁኝ በጣም አመሰግናለሁ። የእውነት ለእናንተ ቃል የለኝም እና ስልክ ቁጥር ተሰጥቶኝ ከዴዚ በቃ የዴዚ የቅርብ ሰው የሆነ ሰው፣ ስለነሱ የሚያውቅ ሰው የሆነ ሰው ስልክ ቁጥር ተሰጥቶኝ እንደ አጋጣሚ ስደውል አይነሳም ነበረ። ቴሌግራም ላይ voice message አስቀምጬ ተመልሶልኛል። አጠር መጠን ያለች ናት ልጅቷ። ንግግሯ ብዙ ማውራት አልቻለችም፣ አልፈለገችም። ለምን እንደሆነ አላቅም። ለማንኛውም ግን በትንሹም ቢሆን ለጠየቋት ጥያቄ መልስ መልሳልኛለች። እየተወራ ያለው ነገር እውነት ነው ወይ? እውነት አሌክስ ዴዚ እንደሚባለው ቤት ኑሯት ቤቷን ለመውረስ ነው ወይ የፈለጋት? የሚወራው ነገር እውነት ነው እንዴ ብዬ ጠይቂያት የመለሰችልኝን ስሙት። ሰላም ጤና ይስጥልን እናት፣ እንዴት ነሽ? ስልክሽን በመከራ ነው፣ በእውነት በመከራ ነው ስልክሽን ያገኘሁት። ሰው ነው ስልክሽን የሰጠኝ። የዴዚ ቤተሰብ እንደሆንሽ ስራዬን support የሚያደርጉ የዩቱብ ተመልካች የሆነ ሰው ነው፣ አንቺን በቅርብ የሚያውቅሽ ሰው ነው ስልክሽን እየሰጠኝና እስኪ አውሪያት። አሁን ላይ ሰሞኑን እየተወሩ ያሉ ነገሮች አሉ። አሌክስ ዴዚን የሚፈልጋት ለጥቅም ነው። ዴዚ ኢትዮጵያ ላይ ቤት አላት እና ያንን ቤት ለመውረስ ነው እንጂ ወዷት አይደለም እያሉ ሰሞኑን የሚወሩ ወሬዎች አሉ። ለጥቅም ነው የሚፈልጋት፣ ምንም ፍቅር የለበትም ምናምን፣ ንብረት ለመውረስ ነው እያሉ የሚወሩ ነገሮች አሉና ያ ነገር ጥያቄ ስለፈጠረባቸው እሷ ታውቃለች ያለውን ነገር እና እስኪ ጠይቂያት፣ አውሪያት እና ለተመልካችም እስኪ እውነታውን አቅርቢ ብለው ነው ስልክሽን እየሰጡኝና አንቺ ስለዚህ ነገር please በቃ please ልለምንሽ የምታውቂው እውነታ ካለ እንድትነግሪኝ ነበረ። ስለዚህ ነገር ምን ያህል እውነት ነው ዴዚ ኢትዮጵያ ላይ ቤት አላት ምናምን ተብሎ ለንብረት ነው ለውርስ ነው የሚፈልጋት ምናምን ተብሎ የሚወሩ ወሬዎች አሉ ሰሞኑን እና ያን ነገር clear ማድረግ ስላለብን ይሄ ነገር ምን ያህል እውነት ነው የሚለውን ሰዎች ማወቅ ስላለባቸው የልጁ ስም መጥፋት ስለሌለበት የምታውቂውን ነገር ንገሪኝ please።
ሰላም ጤና ይስጥልኝ። በእውነቱ ከሆነ እኔ በዚህ ነገር ብዙም ሀሳብ መስጠት አልችልም። ምክንያቱም ልጆቹ አሁን ባሉበት ነገር በጣም ደስተኛ ናቸው። ስለዚህ ዴዚን የፈለጋት ለጥቅም ነው ምናምን ተብሎ ለሚባለው ዴዚ ምንም አይነት ቤት የላትም፣ ምንም አይነት ነገር የላትም። ገና ተማሪ ናት፣ ልጅ ናት እና እነሱ አሁን ያሉበት ደረጃ ጥሩ ደረጃ ላይ ናቸው። ተዋደው ተፋቅረው ነው የኖሩ ያሉት፣ ተፈላልገው ነው። እሱም ለጥቅም አይደለም የቀረባት እና ይሄ የሚዲያ ወሬ ነው፣ ሚዲያ ነው የሚያወራው።
እንግዲህ ቤተሰብ እንደሰማችሁት ነው። በእርግጥ ልጅቷ ብዙ ማውራት አልፈለገችም። እኔም አላስገደድኳትም። አይኑ እረዳለሁኝ። ብዙም information መስጠት አልፈለገችም። ግን እኔም focus አድርጌ ጠየኳት። ይሄ ጥቅም ቤት ምናምን እየተባለ የልጁ ስም እየጠፋ ስለሆነ ያንን ነበር የጠየኳት። እንደሰማችሁት ነው መልሷን። እንግዲህ ልጅቷ ገና ተማሪ ናት፣ ምንም ነገር የለም በስሟ፣ ውሸት ነው። Even እሷ support ታደርጋለች፣ የአሌክስንና የዴዚን አብሮ መሆን support ታደርጋለች። ገባችሁ? ከ family ም ብዙ አይነት አመለካከት ያላቸው ሰዎች አሉ። ገባችሁ? ግማሹ የማይደግፍ እንዳለ ሁሉ ልክ እንደዚች ደግሞ ቀን የተማረ ሰው ደግሞ እንደዚህ support የሚያደርግ አለ፣ የእነሱን ፍቅር ማለት ነው። እና እውነታውን እንግዲህ እንደሰማችሁት ነው። ዴዚ በስሟ ምንም አይነት ነገር የላትም። ኢትዮጵያ ላይ ቤት ሁለት ቤት አላት፣ እሱን ሊወርስ ብሎ ነው ምናምን እያላችሁ በየቤቱ የማዳም ዋይፋይ ስላገኛችሁ ብቻ ቤታችሁን ከፍታችሁ እንደፈለጋችሁ የምታወሩ ሰዎች የእውነት እጅግ በጣም ታሳፍራላችሁ ነው የምላችሁ። በጣም ነው የምታሳፍሩት። Okay፣ ጭራሽ ፎጣ ለብሶ መጥቶ እንደዚህ፣ ኧረ በጣም እንደ ቢለብስ ኢትዮጵያዊ እኮ ነው። መጥፎ ጊዜ መጥቶ አለያየን እንጂ እኮ ይሄ ዘር ምናምን የሚባል ነገር መጥቶ ከፋፈለን እንጂ ኢትዮጵያዊ እኮ ነው። አሌክስ እኮ ንጹህ ኢትዮጵያዊ እኮ ነው። ምን ሆናችሁ ነው እንደ big deal የምታዩት? እና በጣም ነው የምታሳፍሩት። እናንተ ጭንቅላታችሁ ከጥቅም ጋር የተገናኘ ስለሆነ ብቻ የልጁን አንዴ አሜሪካ ሊሄድ ነው የሚፈልጋት ትላላችሁ፣ አንዴ ቤት ደግሞ ቤት ብላችሁ ደግሞ ሰሞኑን መታችሁ ተያይዛችሁታል። ታሳፍራላችሁ እንዴ! አንዱ ወይ ለቤት ከሆነ ቤት ነው በሉ፣ አሜሪካ ከሆነ አሜሪካ ነው በሉ። ምንድን ነው ለዚህ ነው ለዛ ነው የሚፈልጋት እያላችሁ ምን ነው? አሌክስም እኮ ምንም ይወጣለት ልጅ አይደለም። እንዴት ነው የምታስቡት? እና ወሬያችሁ በልኩ አድርጉት፣ ውሸታችሁንም በልኩ አድርጉት። አሁንም ሌላ ፈጥራችሁ ወሬ ስታወሩ እኛ የትም ገብተን እውነታውን ይዘን እንመጣለን፣ እናሳፍራችኋለን ነው የምላችሁ። እና ቤተሰብ አትስሙ። Okay፣ ይሄ እንደዚህ ወሬ ነው በቃ እንደዚህ ፈልጎ ነው እያሉ ስሙን ለማጥፋት የሚደረግ የወሬ ዘመቻ እንጂ እነሱ ፍቅር ነው ያገናኛቸው። ማንም ወረኛ መቶ ሊለያያቸው አይችልም። እና thank you በሉልኝ፣ የእውነት ልጅቷን አመስግኑልኝ በ comment፣ በጣም አመሰግናለሁ።